እናንተ ጉድ እኮ ነው። እኔ ልጅ እንደሆነች ነበረ የማውቀው። ሰው እኮ ከባድ ነው ከምር። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከ ሰዓት አደረሳችሁ። ውድ የቻናላችን ቤተሰቦች በሀገርም በሀገር ውጭም እንደ ሰዓት አቆጣጠራችሁ ሰላምታ ይድረሳችሁ እያልኩኝ ዛሬ አንድ የሆነ ገጠመኝ ርዕስ ይዤላችሁ መጥቻለሁ። እሱ ምንድን ነው? መግቢያ ላይ እየተገረምኩኝ ነበረ የገባሁት ማለት ነው። እሱ በቀር ልጅ አላት ይባላል። እውነት ነው። እኔ ልጅ እንደሆነች ነበረ የማውቀው፣ ግን ልጅ እኮ የእግዚአብሔር ጸጋ ነው። የሰጠንን በጸጋ መቀበል ነው እንደ እውነት ከሆነ ማለት ነው። እና እንትን ስትል በፖሊስ ተያዘች፣ ልጇን ስትጥል ማለት ነው። ግን ልጅ የእግዚአብሔር ጸጋ ነው። እንግዲህ ውድና የተከበራችሁ የቻናላችን ቤተሰቦች ዛሬ ይዤላችሁ የመጣሁት ባጭሩ ይህን ይመስላል። በመቀጠል ደግሞ ላስጎብኛችሁ ተምር ማን ነው ግቢ ውስጥ ማለት ግቢ ውስጥ ሳይሆን ከግቢ ውጪ በሩ ላይ ጀምሮ እንደዚህ ግቢውን ተምር ያለው ማለት ነው። እኔ እውነት ለመናገር ተምር ያለበት ቤት በጣም እወዳለሁ፣ ማለት ደስ ይለኛል። በአጠቃላይ ተምር ብቻ ሳይሆን እንደዚህ እጽዋት፣ ዛፍ ምናምን ያለበት ግቢ ያስደስተኛል። ያ ማለት ወጥቼ ውሃ ሳጠጣ አየር ያው እዚህ ሀገር እንግዲህ ሙቀቱ በጣም ነው አሁን ላይ። እንግዲህ ሳኡዲ ያላችሁ ሁላችሁም ታውቁታላችሁ። በየትም ቦታ ሙቀትም ሲመጣ እንዲሁም ደግሞ ቅዝቃዜውም ሁሉም ኃይለኛ ነው እዚህ ሀገር። ሀገራችን እኮ 7 ሰዓት ጠራራው ላይ ራሱ አየሩ ደስ የሚል አየር አለው ማለት ነው። እዚህ ግን በጣም ነው የሚሞቀው። በቃ ማለት ተምር ሙቀትን ይከላከላል። ያኔ እንደዚህ በረሃ ይችላል እንጂ በጣም ነው የሚሞቀው። ተምሩ ግን እሾክ አለው እኮ ደግሞ አይደርቅም። ለዛ ይቋቋማል። ሌሎቹ እጽዋቶች ግን ደርቀዋል። እኔ ማታ ማታ ጠጣለሁ። በነገራችን ላይ ውሃውን አይታችሁታል። ከዚህ በፊት ቪዲዮ ሰርቻለሁ እና ልቅቅ ነው የማደርገው ውሃውን፣ አልሰስትም ሀቂቃ። እና ማታ ማታ ጠጣዋለሁ። ግማሹ ድኗል፣ ግማሹም ደግሞ እንትን ብሏል። ግን ያገግማል፣ ይድናል የሚል ተስፋ አለኝ። ማለት እያጠጣሁትኝ ነው እና እዚህ ሀገር ሙቀቱ ከባድ ነው ልላችሁ ፈልጌ ነው። እና እንዴት ነው ውጭ ላይ እንደኔ ዘና ማለት የሚያስደስተው ማን ነው? ቢሞቅ ራሱ ውጭ ላይ ደስ ይለኛል። እውት እስኪ ታምሩ ደግሞ እንዴት ያምራል። መኪናዬ እዛ ጋ ቆማለች። እኔ ወርጄ እየተዝናናሁኝ ነው። እዛ ማዶ ያለሽው ልጅ ደግሞ ማለት ነው ደብዳቤ ጽፌ አስቀምጬልሻለሁ። አዎ እንዳየሽው መልሽልኝ እሺ። እና አላችኋለሁኝ። ያው ዘና እያልኩኝ ነው ውጭ ላይ እንደዚህ በረንዳ ላይ ምናምን ነገር ቡናም ሆነ እንትን ማለት ያስደስተኛል በጣም ማለት ነው። ውጭ እወዳለሁኝ እኔ። እዚህ ደግሞ ቪዲዮ ለመስራት ራሱ እንቸገራለን። ምክንያቱም ሙቀት ነው። አንደኛ ሙቀት ነው፣ ሁለተኛ ከቤት አንወጣም። ያው ሳኡዲ ያለን ሰዎች ማለት ነው ትንሽ መውጣት አይቻልም። እኔ በተለይ ያለሁበት ሰፈር እንደዚህ ውጭ አንወጣም ማለት ነው። እና ለማጠጣት እንደዚህ ስወጣ ውይ ምን ያክል ደስ እንደሚለኝ እኮ። ማነው አብሮኝ የሚዝናና? ኑ ከምር ደስ ይላል እኮ ግን ሆድ ያባባል። ውጭ ላይ እንደዚህ እኔ ውስጥ የሆነ አለ አይደለ ንፍቅ ይለኛል ማለት ነው። ሀገሬ ይናፍቀኛል፣ ብዙ ነገር ያስታውሰኛል። እንደዚህ ውጭ ላይ ስወጣ ሀታ ስጡህ ፎቅ መጨረሻ ላይ ስወጣ ሀገሬ ንፍቅ ይለኛል። እንደዚህ ወደዛም ወደዚህም እየተመለከትኩኝ እናፍቃለሁ። እና ማን ነው እንደኔ ሀገሩ የናፈቀው? ሀገራችንን ሰላም ያድርግልን እግዚአብሔር እውነት። እና የስደት ህይወት ያው ጥሩ ነው፣ እግዚአብሔር ይመስገን። ግን ከቤተሰብ ርቆ እስከ መቼ አይሆንም እና እግዚአብሔር ይመስገን፣ አምላክ እሱ ክብሩን ይውሰድ። በእርግጥ ማለት ነው። ግን ትንሽ ያው ይሰማል ከቤተሰብ ርቆ። እኔ በቃ ብዙ ነገር አለ እና ውድ ቤተሰቦቼ እንግዲህ ሰፈራችን ውጭ ላይ ሆኜ ዛሬ ለጓደኞቼ ቪዲዮ ልስራላቸው ብዬ ነው ማለት ነው። ያው እንደኔ ሁሉም ሰው ትውስታ ያለበት አይጠፋም፣ ሁሉም አለበት ብዬ አስባለሁ። እና ግን ተምሩ የተምር ዛፍ ፀሐይ ይቋቋማል። ከታች ስሩን ብቻ ማጠጣት ነው የሚጠበቅብን። እኔ እንትን አይልም አይደርቅም። ማሻአላ እጆቹን እዩት በእውነት ከስለ ሊሰጠኝ ሕይወት በዛ ታትሞ ውበቴ ኢየሱስ ለኔ ብርታቴ ከማንም በላይ ከምንም ለእኔስ ልዩ ነው ዘላለም። እና ውዶችዬ እንደዚህ እየዘማመርን እግዚአብሔርን ባለንበት እያመሰገንን እናታችን ቅድስት ድንግል ማርያምን እያመሰገንን እንኖራለን። አምላክ ሀገራችንንም ሰላም ያድርግልን፣ ሕዝቦቿን ይጠብቅልን፣ እኛንም ከስደት የእረፍት እንጀራ በዩቱቡም እውነት የምንደሰትበት የተራበ የምናበላበት የተጠማን የምናጠጣበት ያድርግልን። እኔ እንደራሴ እንደዛ ነው እና እግዚአብሔር ይርዳን፣ ሁላችንንም ያስደስተን። እግዚአብሔር ይመስገን እስከዚህ ተደስተናል። ሀቂቃ ከዚህም በኋላ ደግሞ ተከፋይ ሆነን በቃ ሰውን እንድንረዳበት እግዚአብሔር ይርዳን እላችኋለሁ። ቤት ገባሁ አሁን ማለት ነው። ማለት ውስጥ እስካሁን ውጭ ላይ ነበር። ይኸው ተምርም እየላችሁ መጥቻለሁ።
ተምርም እየላችሁ ቤተሰቦቼ፣ እኔ ለእናንተ የማልሆነ የለኝም።
እኔ ለእናንተ የማልሆነ የለኝም።
እዛ አይታችሁ ደግሞ እዚህ
መቅመስ አለባችሁ። ይህ የላችሁ መጣሁኝ። አዎ ለእናንተ ልቅም ልቅም አደረግኩኝና ይዤላችሁ መጣሁ ማለት ነው። እና ብሉልኝ፣ ተጋብዙልኝ፣ አዎ ብሉልኝ፣ ጠጡልኝ ይላል የአገሬ ሰው። እኔም እዚህ ሾርባ እየጠጣሁኝ ነው። ሀቂቃ ተምር ጥሩ ነው ብሉ። አዎ ካለ ብሉ። ከዛንኛው እንትን ይሄ ነው የሚበልጠው። ከዛንኛው ተምር ይሄ አሪፍ ነው። ብሉ ካለ ቤታችሁ። ከሌለ ደግሞ እኔ እልክላችኋለሁ። ንገሩኝ፣ ያላችሁበት ቦታ አደርሳለሁ። እንግዲህ ውድና የተከበራችሁ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። እንግዲህ አዲሶችም like፣ share፣ subscribe በማድረግ ቤተሰብ ሁኑ። ነባሮችም ደግሞ like፣ share፣ comment፣ ሀሳብ አስተያየት በመስጠት አብራችሁኝ ቆዩ እላለሁኝ። በቀጣይ ቪዲዮ በአዲስ በጥሩ በሳቅ በጨዋታ እስከምንገናኝ ቸር ቆዩልኝ። አመሰግናለሁ።